ከቀብር በኋላ በጣም እየተደጋገመ ይሄ ድምፅ ይመጣ ነበረ። በጣም በተደጋጋሚ ውስጤ ላይ ይጮህ ነበር። እንደውም አንዳንድ ጊዜ አሁን እያደግኩ በእድሜም እየጨመርኩኝ ስመጣ እንኳንም የስጋ አባት አልኖረኝ ብዬ የማስብባቸው ብዙ ጊዜያቶች አሉ። ከኢየሱስ ጋር በነበረን ጉዞ፣ ባለኝ ጉዞ ውስጥ ማኮርፍባቸው ጊዜያቶች በጣም ብዙ ናቸው። በጣም ብዙ ናቸው። ከባድ ነበረ። ትንሽ ይሄ ብዙ ራሷን ልታጠፋ ወጥታ ነው በዛ ጌታን ያገኘችው እና ጌታን በጣም ትወድ ነበር። አንዳንድ ጊዜ አስበዋለሁ፣ የምር ይሄ ነገር deserve ያደርገኛል ብዬ ሁሉ አስባለሁ። ኢየሱስ በእርግጥ አዲስ በየጊዜው አዲስ የሚሆንብን፣ ታውቆ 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 የማያልቅ ቢሆንም ግን ደግሞ እኔ በገባኝ ልክ ኢየሱስን አውቀዋለሁ። እስከ ዛሬ ድረስ ስከተለው ኢየሱስን ያወቅኩበት ልክ አለና ኢየሱስ ከዘላለም ዘመናት በፊት የነበረ አምላክ ነው። አሁንም ያለ አልፋና ኦሜጋ የሆነ ጅማሬና ፍጻሜ የሌለው አምላክ ነው። ብዙ የኢየሱስን ጌትነት ወይም አምላክነት የማይቀበሉ አሉ። እኔ ኢየሱስን ሳቀው ግን ኢየሱስ አምላክ ነው። ዘፍጥረት ላይም እንደምናየው በፍጥረት creation story ላይ ከአብ ጋር ሆኖ በቃል የተገለጠ፣ በፍጥረት ስራ ላይ በሙሉ የነበረ፣ ዮሐንስም ደግሞ ለዚህ ምስክር ሆኖልን ደግሞ ዮሐንስ ምዕራፍ 1 ላይ ሁሉ በእርሱ ሆነ ከሆነውም አንዳች ስንኳን እንኳን ያለ እርሱ አልሆነም እያለ የነገረን፣ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም ራሱ እግዚአብሔር ነበር እያለ የነገረን፣ ዘፍጥረት ምዕራፍ 1 ላይ የነበረውን እግዚአብሔር ሰማይ ይሁን አለ ሰማይም ሆነ ይላል። እዚህ ዮሐንስ ይመጣና ሁሉ በእርሱ ሆነ ይላል። ይሄ ሆነ ሆነ የሚለው ቃል ኢየሱስ በዘፍጥረት ላይ ከአብ ጋር ከአባቱ ጋር የፍጥረት ስራ ላይ መኖሩን የሚያሳይ ነው። ከዛ ውጭ ደግሞ ኢየሱስ ጌታ መሆኑን፣ ራሱ እግዚአብሔር ደግሞ በሁሉ ላይ ጌታ ገዢ እንዲሆን ሁሉን እንዳስገዛለት በቆሮንቶስ ላይ ይነግረናል። እና ኢየሱስ ጌታ የሆነ እና ደግሞ ለዓለም ሕዝቦች ኃጢአት በሙሉ በመስቀል ላይ ዋጋን የከፈለ፣ የሞተልን፣ የተገረፈልን፣ ራቁቱን የታየ፣ በጣም ትልቁ ደግሞ ለእኛ ለዓለም ሕዝቦች ኃጢአተኞች ሲል ሰው የሆነ፣ እኔ ምናልባት ትልቁ በጣም ልቤን ከሚነካው መካከል አንዱ ስለ ኢየሱስ ምናልባት መገረፉ፣ መሰቀሉ፣ በጭንቅላቱ ላይ የሾህ አክሊል ማድረጉ፣ ምራቃቸውን መትፋታቸው፣ መሰደቡ፣ መንጓጠጡ እንዳለ ሆኖ ሰው መሆኑ፣ አምላክ ሰው መሆኑ በራሱ ትልቅ እርግማን ነው እና ያንን ሁሉ ዋጋ የከፈለልን ነው ኢየሱስ። እና አዎ አውቀዋለሁ። ለእኔ ሲል ዋጋ የከፈለ ነው። ለእኔ ሲል የተገረፈ ነው። አንዳንድ ጊዜ አስበዋለሁ፣ የምር ይሄ ነገር deserve ያደርገኛል ብዬ ሁሉ አስባለሁ። ግን በቃ ያረግሃል ብሎ ለእኔ ያንን ዋጋ የከፈለልኝ ነው ኢየሱስ እና አይ ነው አውቀዋለሁ። በእርግጥ እሱ ቀድሞም ያውቀኝ ነበረ። እኔ ያወቅኩበት ጊዜ ግን ልጅ ነበርኩኝ። ብዙ ነገሮችንም ለማመዛዘን የምችልበት እድሜ ላይ አልነበርኩም እና ከኛ ቤተሰብ አብረን ከምንኖረው ውስጥ አያቴ ነበረች ቀድማ ጌታን ያገኘችው እና በጣም ጌታን ያገኘችበት አጋጣሚም ትንሽ ከባድ ነበረ። ትንሽ ይሄ ብዙ ራሷን ልታጠፋ ወጥታ ነው በዛ ጌታን ያገኘችው እና ጌታን በጣም ትወድ ነበር እና እቤት ውስጥ ደግሞ አያቴን እንደዛ መሆኗን ሁሉም ስለማይቀበሏት የእቤት ውስጥ የነበርኩት ትንሽ ደግሞ እኔ ስለነበርኩ በቃ ስለምትወደኝም እኔን ነው ወደ church እንዲሄድ ታደርግ የነበረው እና እሷ ነች ቤተ ክርስቲያን ይዛኝ የሄደችው። ሙሉ ወንጌል church ነው፣ ደብረ ዘይት ሙሉ ወንጌል church ይዛኝ የሄደችው እና የመጀመሪያ ቀን Sunday school class ገባሁ ምናምን እና እዛን የተዋወቅነው። ስለ ኢየሱስ ታሪክ ነገሩኝ። ስለ ኢየሱስ መወለድ ተነገረኝ እና እዛ የነበረው environment ኡ ምናምን ከልጆች ጋር አብሮ መሆኑ ምናምን ለእኔ በጣም አዲስ ነገር ነበር እና የተዋወቅነው ከኢየሱስ ጋር I think አንደኛ ክፍል እንደዛ አካባቢ ላይ ነው። ልጅ ነበርኩኝ።
እንግዲህ ከዛ ነው የጀመረው ጉዟችን፣ ትውውቃችን ከዛ ነው እንግዲህ የጀመረው፣ አብረን እስካሁን ድረስ እንግዲህ ያለን። አንዱ የምቸገርበት ነገር ኢየሱስ አምላክ እንደሆነ አውቃለሁ፣ አምናለሁ። ገዢም ጌታም እንደሆነ አምናለሁ፣ አውቃለሁ። እኔ የስጋ አባቴን አላውቀውም እና ሳድግ እቤት ውስጥ እግዚአብሔር አባትህ ነው፣ ኢየሱስ አባትህ ነው እየተባልኩኝ ነው ያደግኩት እና አንዳንድ ነገሮችን ለመረዳት በሚቸግር አይምሮ በነበረኝ የልጅነት ጊዜ ውስጥ በሙሉ ስለ አባትነት ጥያቄ ሲነሳ በሙሉ ለእኔ ምላሽ የሚሆነው ያንተ አባት እኮ እግዚአብሔር ነው፣ ያንተ አባት እኮ ኢየሱስ ነው ነው እና የጌታ ልጅ እየተባልኩኝ ነው ያደግኩትኝ። እና እኔም ብዙ ነገሮች በማይገቡኝ እድሜ ላይ አባትህ ማን ነው ስባል እኔ አባቴ እግዚአብሔር ነው ነው ምለው የነበርኩትኝ። እና የነበረን ግንኙነት አሁንም ድረስ የአባትና የልጅ ነው። አንዳንድ ጊዜ አምላኬ ጌታዬ መሆኑን ትንሽ የምዘነጋባቸው አጋጣሚዎች አሉ። Like በቃ እንዴት ነው፣ እሱ እኮ አምላክ ነው ማለት sovereignty ያለው ሉዓላዊ የሆነ አምላክ ነው። ለምን እንደዚህ ያደረግክ አይባልም። ግን እኔ ከአምላክነቱ ይልቅ የአባትነትና የልጅነቱ በጣም ይጎላብኝና እቸገራለሁኝ አንዳንድ ጊዜ። ከዛ በኋላ ነው መለስ ስልና አዎ አባቴ ነው፣ ግን እኮ ደግሞ አምላኬም ነው። ስለዚህ ሉዓላዊነቱን መዳፈር አልችልም ብዬ ደግሞ መለስ የምልባቸው ጊዜያቶች አሉና ግን የምር ለእኔ አባት ሆኖኛል። እንደውም አንዳንድ ጊዜ አሁን እያደግኩ በእድሜም እየጨመርኩኝ ስመጣ እንኳንም የስጋ አባት አልኖረኝ ብዬ የማስብባቸው ብዙ ጊዜያቶች አሉ። ምክንያቱም የስጋ አባት ቢኖረኝ ኖሮ በእግዚአብሔር ላይ ያለኝ መታመን ወይንም የእግዚአብሔር አባትነቱ በዚህ ልክ ይገባኝ ይሆን እንዴ ብዬ አስባለሁኝ እና ትንሽ እንደዚህ ላልሆን እችላለሁኝ ብዬ አስባለሁኝ። እና አሁን ግን ስለ አባትነት ሲነሳ ምንም comfort የሚነሳኝ ነገር የለም። ምክንያቱም እንደውም እኮ የኔ አባት በጣም የተሻለ ነው። እንደውም ጥሩ አጋጣሚው ደግሞ አባትነቱ ላይ ያለምንም እንዲህም እንዲህም ሳልል በቃ አባቴ ብዬ ሙጥኝ እንድልበት፣ በቃ እርፍ እንድልበት ያደረገኝ አንድ አባት ነው። የስጋ አባት ቢኖረኝ ምናልባት ትንሽ divert ላደርግ እችላለሁ። እዛ ጋር ሳይሆንልሽ ሲቀር ምናምን እዚህ ጋር ዞር ምናምን እንደምትዩ። አሁን ግን ሌላ ምዞርበት ሁሉ የለኝም፣ አማራጭ የለኝም። So ግንኙነታችን የአባትና የልጅ የሚለው በጣም ይገልጸዋል ብዬ አስባለሁ። እኔ አኩራፊ ነኝ። በጣም ነው የማኮርፈው ከጓደኞቼ ጋርም ቤት ምናምን ማለት ለማኩረፍ በጣም ቅርብ ነኝ እና ደግሞ ቶሎ ከኩርፊያ ለመመለስም እቸገራለሁ። ትንሽ እንትን እፈልጋለሁ፣ ካኮረፍኩትኝ ሰው የሆነ ትንሽ የሆነ ፍቅር ወይ የሆነ ፊት የሆነ ነገር እፈልጋለሁኝ ለመመለስ። እና ከኢየሱስ ጋር በነበረን ጉዞ፣ ባለኝ ጉዞ ውስጥ ማኮርፍባቸው ጊዜያቶች በጣም ብዙ ናቸው። በጣም ብዙ ናቸው። በቃ ልክ like እንዳልኩሽ ነው። አባቴ ስለሆነ አባቴ አይደለህ አንተ፣ ለምንድን ነው ይሄ የማይሆነው ነው። ብዙ ነገሮች በእኔ እይታ ልክ፣ በእኔ አይን ልክ በቃ ከሆኑ አሁን መሆን አለባቸው ነው። እግዚአብሔር ደግሞ እሱ ደግሞ እንደኔ limited አይደለም፣ አምላክ ነው። ለእኔ የሚጠቅመኝን ከእኔ የበለጠ የሚያውቅ አባት ነው እኔ ያለኝ። እና አንዳንድ ነገሮች እግዚአብሔርን መጠበቅ፣ እሺ ብሎ መታዘዝ፣ የራስሽን comfort zone መልቀቁ ምናምን ትንሽ painful ነው። የማይመቹ ብዙ ነገሮች አሉት። በነዛ ሂደቶች ውስጥ በሙሉ ከእግዚአብሔር ጋር ብዙ የምኮራረፍባቸው ጊዜያቶች አሉ። አኮርፋለሁ፣ ግን ደግሞ ተመልሼ እመጣለሁ። እንደገና ፍቅሩ ተመልሶ ወደ እኔ ይጎትተኛል። እንደውም አንድ መዝሙር አለ። ይሄንን ጥያቄ ሳስበው አንድ የቤቲ ተዘራ መዝሙር አለ። ብሸሸው ብርቀው አለቅ ያደረገኝ ጌታ አይደለ ወይ እያባበለኝ እና like በቃ ልክ እሱ መዝሙር ይገልጸዋል ብዬ አስባለሁ። እኔና እግዚአብሔር ባለን ግንኙነቶች ውስጥ በማኩረፌ ብዛት በቃ የማይርቀኝ፣ መልሶ እያባበለ ወደ ራሱ እያስጠጋ፣ መልሶ እያባበለ ልጁ እያደረገኝ፣ መልሶ እያባበለ እግሩ ስር እያስቀመጠኝ። ምክንያቱም የኔ ባህሪ ትንሽ ችኩል የሚሆንባቸው ነገሮች አሉ። ቶሎ አኮርፋለሁ ምናምን። በዛ ሰዓት አንዳንድ የምወስናቸው ውሳኔዎች ጥሩ አይደሉም ምናምንና ግን በዛ ሁሉ ውስጥ እያኮረፍኩ ሳስቸግረው በቃ እግዚአብሔር እኔ ያንተ ልጅ ተብዬ፣ የጌታ ልጅ ተብዬ፣ ምንም ማሰብ ማመዛዘን በማልችልባቸው የልጅነት እድሜዎቼ ሁሉ እዩት ይሄ የጌታ ልጅ እኮ ነው ምናምን ምናምን ተብሎ mood ሲያዝብኝ እኔ proud አደርግበት ነበረ፣ ኮራበት ነበር። እንደዛ ሆኜ ነው የመጣሁት። ከአንተ ውጭ አባት አላውቅም። ለምን ይሄ አልሆነም? ደግሞ ለምን አሁን አልሆነም? እግዚአብሔር ደግሞ ለእኔ የሚሻለውንና የሚበጀውን ስለሚያውቅ ልክ እንደ ሸክላ ሰሪው ቢፈልግ ገንቦ ቢፈልግ ጀበና አላ ሸክላ ሰሪው በእጁ ስላለ ጭቃው እሱ እንደወደደ አድርጎ ነው የሚሰራኝ። እኔ ደግሞ አይ እንደዚህ ስራኝ በሚል ብዙ ጊዜ በመካከላችን conflict ይፈጠራል። ግን ሁልጊዜ የሚያሸንፈው እሱ ነው። ሁሌ የሚያሸንፈው እሱ ነው። ሁሌ በፍቅሩ የሚስበኝ እሱ ነው። ሁልጊዜ ወደ ቤቱ ኮርኩሞም የሚመልሰኝም። ይሄ ስልሽ ሁሌ ፍቅር ብቻ ነው ማለት አይደለም። አንዳንዶቹ የሚያሳምሙ ነገሮች አሉ። ሄጄ ምንም እንደሌለ ሳቅ ከጌታ ውጭ የሚሆነኝ እንደሌለ፣ የሚጠቅመኝ ከሱ የበለጠ የሚያስብልኝ ከሱ የበለጠ የሚወደኝ እንደሌለ አውቄ የተመለስኩባቸውም ጊዜያቶች ደግሞ አሉና መንገዳችን ይህን ይመስላል። አዎ ብዙ ተኮራርፈን ተጣልተን እናውቃለን። አዎ ምናልባት ከሌላኛው ጥያቄ ጋር እንዳይጋጭብኝ ነው እንጂ ሁለተኛ ዓመት እያለሁ አያቴ ያሳደገችኝ አያቴ ነች እና እሷ ወደ ጌታ የሄደችበት ጊዜ ላይ በጣም አኩርፌ ነበር። በጣም ከእግዚአብሔር ጋር የነበረኝ ግንኙነት almost ሁሉ ነገሮች ለምን ነበሩ። ለምን ለምን አንተ አባቴ አይደለህ ወይ? እኔ የምጠብቀው ነገር አለ አይደለ ወይ? እንደዚህ እንዲሆን እንደዚህ እንዲሆን እንደዚህ እንዲሆን እፈልጋለሁ፣ እስከዚህ ጊዜ ድረስ እሷ እንድትቆይልኝ እፈልጋለሁ እያልኩ አልነበር ወይ ብዬ በጣም የተኮራረፍንበት ጊዜ ትዝ ይለኛል። Recently ደግሞ የ life ብዙ ነገሮች አሉ። በጣም ብዙ ጥያቄዎች አሉ። ወጣት ነኝ፣ ብዙ የምፈልጋቸው ነገሮች አሉ፣ ያስቀመጥኳቸው vision ኖች፣ goal ኦች አሉ እና እነዛ ነገሮች ሳይሆኑ አንዳንድ ጊዜ ያስቀመጥኳቸው የጊዜ ሁኔታዎች ሳይሆኑልኝ አንዳንድ ሩጠን ምናምን ምናምን አንዳንድ ነገሮች ሳይሆኑ ሲቀሩ ጌታ ሆይ እንዴ ለምን አንተ ለምን ጣልቃ አትገባም ምናምን እያልኩኝ ደግሞ ትንሽ እግዚአብሔር ላይ የማኮርፍባቸው ነገሮች አሉ። ግን ሁሌ ይመልሰናል፣ ሁሌ ያጽናናናል፣ ሁሌ መንገድ ያሳየንና ሲመልሰኝ እኔ በደንብ እንደዛ እያየሁት ነበር እና እኔ በዛ ልክ ነው አሁን ከእግዚአብሔር ጋር ያለኝ ግንኙነት ውስጥ ተኮራርፈን እናውቃለን። Like እኔ አኩርፌው አውቃለሁ፣ ግን ሁሌ ደግሞ እሱ እያሸነፈ ደግሞ ወደ ራሱ ይመልሰኛል። በጣም ብዙ ናቸው። በእርግጥ አንዱ እና ትልቁ ቅድም እንዳልኩሽ ለምሳሌ ሁለተኛ ዓመት ሆኜ አያቴ ታማ ነበርና እሷ እንድትቆይልኝ እፈልግ ነበረ፣ በህይወት እንድትቆይልኝ እፈልግ ነበርና የመጀመሪያ ጊዜ ታማ ወደ ቤት የመጣሁ ጊዜ በጣም ከባድ ጊዜ ነበር። ከዲላ ቤት ድረስ እስክደርስ ድረስ ነገሮች በጣም ከባድ ነበሩ። መንገድ ላይ እኔ የሚመጣባቸው ማስባቸው ክፉ ክፉ ነገር ነበር ማስበው ምናምን እና በነዛ ጊዜያቶች ውስጥ በሙሉ የዛን ቀን ትዝ ይለኛል እግዚአብሔር ይሄ literally በድምፅ ሲያወራኝ፣ ሲያጽናናኝ፣ ሲነግረኝ ትዝ ይለኛል። ከዛ በኋላም መጥቼ ካየዋት ካስታመምኳት በኋላ ድጋሚ ወደ ዩኒቨርሲቲ ተመልሼ ከዛ ደግሞ እሷ ወደ ጌታ ስትሄድ ድጋሚ ና ተባልኩኝና I think 15 ቀን ያክል gap ይኖረዋል እና በ15 ቀኑ ስመለስ ና ሲሉኝ እንደ ሞተች አልነገሩኝም። ትንሽ ብሶባታል ና ነው እና ውስጤ ግን አውቆት ነበር እና ስመጣ መንገድ ላይ ጤነኛ መሆንም አልመሰለኝም ነበር። በጣም ውስጤ ተረብሿል። ከዲላ ጀምሮ እያለቀስኩ ነበረ ደብረ ዘይት እስከምደርስ ድረስ። ሐዋሳ ደረስኩ። ከዛ መኪናን እስከሚይዝ ድረስ በቃ ከአይኔ እምባ አልቆመም ነበር እና በጣም የማረሳው ያንን ጊዜ አይደለም ያን ጊዜ ከዛ በኋላ የነበረውን ጊዜ ራሱ እንዴት እቀጥላለሁ ብዬ በጣም አስብ ነበር። ግን የዛኔ በተለይ በጣም ከማረሳው መንገድ ላይ የነበረው ጊዜ especially ሐዋሳ ከደረስኩ በኋላ ከሐዋሳ የአዲስ አበባ መኪና ይዤ መኪና ውስጥ እየመጣሁ ጎኔ የነበሩ ሰዎች ሶፍት ሊሰጡኝ ሊያወሩኝ ምናምን ፈልገዋል እና እኔ መስኮት ዳር ቁጭ ነው ያልኩትኝና ወደ ውጭ እያየሁ ነው እና እምባዬ ብቻ ይፈሳል። ምንም አልልም፣ ድምፅ የለኝም እና ሶፍት ሰጡኝ። በቃ ለማውራት ስላልፈለግኩኝ ብዙ እንትን ሊሉኝ አልሞከሩም እና ግን መንፈስ ቅዱስ በደንብ ሲያወራኝ ነበር፣ በደንብ ሲያጽናናኝ ማለት ነው። አንደኛ በቃ እኔ ነኝ እኮ ባለቤቷ ነው አይደለም እሷ፣ አንተ ራሱ እኮ የራስህ አይደለህም የኔ ነህ። እሷ ደግሞ በቃ አሁን ጊዜዋ ነው፣ ወደ እኔ የምትመጣበት ሰዓቷ ነው። ትልቁ ነገር ደግሞ በጌታ መሆኗን ይነግረኝ ነበር። Even እሷ ጌታን ያገኘችበት ጊዜ ነገርሻ ራሷን ልታጠፋ ሄዳ በመሀል ላይ ነው እንደ አንቺ በጣም ብዙ story ያለው በእርግጥ ግን የሆነ ድምፅ ሰምታ ነው ለምን እዚህ አካባቢ ራስሽን ታጠፊያለሽ የሚል ወደ ሌላ ቦታ ሄዳ ራሷን እንድታጠፋ ክፉ ማለት ነው። እና እንደዛ አይነት ሀሳብ ነግሯት በጣም በንዴት እያለቀሰች ወደ ቤት ስትመለስ በጊዜው አምባ መካነ ኢየሱስ ደብረ ዘይት ላይ በጣም እንደ revival የነበረበት ጊዜ ነበር እና በጣም ኮንፍራንስ የሚያዘጋጁበት፣ ወንጌል የሚወጡበት እና ትላልቅ ፕሮግራሞች የሚደረጉበት ጊዜ ነበር። እዛ አጋጣሚ ገብታ ነው፣ እንዴት እንደገባችም እንዴት እንደሆነችም አታውቅም። እና ይሄ እሷ የነገረችኝ ነው። እና እዛ ገብታ ነው እንግዲህ ጌታን አግኝታ ከዛ በኋላ የእሷም ህይወት የቤተሰባችንም ህይወት ነገሮች በሙሉ የተቀየሩት ማለት ነው። እና ያንን ታሪክ በሙሉ remind ያደርገኝ ነበረ። እኔ እኮ ጣልቃ ገብቻለሁኝ እኮ፣ የዛኔ ጌታን ሳታቅ ሞታ ቢሆንስ ኖሮ አሁን እኮ እኔን አውቃለች እኮ፣ ከዛ አልፎ ለአንተም ለቤተሰቡም በሙሉ መዳን ምክንያት ሆናለች። ስለዚህ እድሜ ጠግባለች። ስለዚህ እያመሰገንክ ነው እየዘመርክ ነው እንጂ ልትሸኛት የሚገባው። ይሄንን ስልሽ ይሄውን ሀሳብ ምናምን አይደለም፣ ቃል ነው። እኔ በጆሮዬ እንዲህ ስሰማው የነበርኩትኝ ልክ እንዴት ነው earphone አድርገን ምንሰማው ድምፅ አለ አይደለ ወይ ትምህርት ወይ መዝሙር ምናምን እንደምንሰማው ልክ እንደዛ ቃል በቃል የሚያጽናና ነበርና እንደዛ እያጽናናኝ እንደዛ እያወራኝ እማረሳቸው ድምጾች ማለት ነው። በጣም ረጅም መንገድ እንደዛ እየሰማሁ የመጣው እና እቤት ደረስኩ። ከዛ በኋላ በእርግጥ ሁኔታውን ደግሞ physically እዛ ደርሼ ሳየው በጣም ይረብሽ ነበር። ይሄም ድምፅ completely ረሳሁት። ግን ከቀብር በኋላ በጣም እየተደጋገመ ይሄ ድምፅ ይመጣ ነበረ። በጣም በተደጋጋሚ ውስጤ ላይ ይጮህ ነበር እና የምር ያጽናናኝ ነበረ። እኔ እኮ አብሬህ አለሁኝ፣ ከዚህ በፊትም የኖርከው እሷ አብራክ ስለነበረች አይደለም እና የእግዚአብሔርን በእኔ የህይወት መንገድ ውስጥ አብሮነቱን ያሳለፈኝን መንገዶች በሙሉ እየነገረኝ እያጽናናኝ ያለፍኩባቸው ትልቅ ትልቅ የምለው የማስታውሰው ጊዜ አንዱ ይሄ ነው። አያውቀውም ብዬ ማሰብ ይከብደኛል። ምናልባት ብዙዎቻችን አናስተውለው ይሆናል ብዬ አስባለሁ። Especially ብዙ ጊዜ ስለ ጌታ ወንጌል፣ ስለ ጌታ ድነት ብዙዎቻችን እየሰማን የምንገፋባቸው ብዙ ጊዜያቶች አሉ ብዬ አስባለሁ። ነገር ግን ጌታ ኢየሱስን እንደ ግል አዳኝ አድርገው ላልተቀበሉት ሰዎች ነው specific አድርጌ ይሄንን መልእክቴን የማስተላልፈው። ለእኔ በጣም ትልቅ መልእክት ነው ብዬ የማምነው ምንድነው? ኢየሱስ ለእኛ በመስቀል ላይ የከፈለልን ዋጋ ነው። ለጻድቅ ሰው የሚሞት በጣም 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 ተፈልጎ አንድ ሰው ሊገኝ ይችላል። በጣም ለጻድቅ ሰው፣ ለኃጢአተኛ ሰው ግን ሊሞት የሚችል ሰው ግን ማንም ሊገኝ አይችልም። Even ለጻድቁ እንኳን የሚሞተው ሰውዬ እንኳን ጻድቁን ወደ ሰማይ ሊያስገባ የሚችል ንጹሕ ደም ሊኖረው አይችልም። ስለዚህ ኢየሱስ ክርስቶስ ግን ለእኛ በመስቀል ላይ ሲሰቀልልን ሁለት ነገሮች ሊታረቁ የማይችሉ ሁለት ነገሮችን ነው ያስታረቀው። አንደኛው እውነት ነው፣ አንደኛው ደግሞ ምሕረት ነው። እውነት ሁልጊዜ ኃጢአተኛ መሆናችንን ነው የሚነግረን። የሰው ልጅ በሙሉ በአዳም ምክንያት የተላለፈብን ኃጢአት አለ። መጽሐፍ ቅዱስ እንደሚለው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርም ክብር ጎድሏቸዋል ይላል። ስለዚህ ጎሎናል። ኤፌሶን ላይ ጳውሎስ እንደሚለን በኃጢአታችሁና በበደላችን ምክንያት ሙታን ነበራችሁ ይለናል ምዕራፍ 2 ላይ። ስለዚህ በኃጢአታችን በበደላችን ምክንያት ሙታን የነበርን ሰዎች ነበርን። ስለዚህ ኢየሱስ መጣና አዎ ኃጢአተኞች ናቸው ይላል። እውነቱ አዎ በደለኞች ናቸው፣ አዎ እውነት ነው፣ ሞት ይገባቸዋል፣ አዎ ይሄ እውነት ነው። ምሕረት ደግሞ አዎ ኃጢአተኞች ቢሆኑም ደግሞ ምሕረት ይገባቸዋል፣ መዳን ይገባቸዋል ነው የሚለው። ስለዚህ ምሕረትንና እውነትን ለማስታረቅ የግድ የአንድ ሰው ንጹሕ ኃጢአት የሌለበት ደም መፍሰስ ያስፈልግ ነበረ። ስለዚህ በዚህ መካከል ኢየሱስ ለዓለም ሁሉ ሕዝብ ኃጢአት ሲል ሰው ሆነ፣ በመስቀል ላይ ደሙን አፈሰሰልን፣ እውነትንና ምሕረትን አስታረቀልን። ስለዚህ አንድያ ልጁን ነው እግዚአብሔር አብ የሰጠን፣ አንድ ልጁን። ስለዚህ ይሄ በመስቀል ላይ የተከፈለልን ለዓለም ሕዝብ ሁሉ የተከፈለልን ትልቁ ዋጋ ነው፣ ማንም ሊከፍልልን የማይችለው ማለት ነው።
ስለዚህ ሰው ሁሉ በዚህ በኢየሱስ ክርስቶስ በተሰራልን የቤዛዊት ስራ በማመን ወደሚገኘው የእግዚአብሔር ልጅነት፣ በማመን ወደሚገኘው የዘላለም ሕይወት ወራሽነት እንድትመጡ ጋብዛለሁ። ይሄ ለሁላችንም የተከፈለልን መስዋዕትነት ነው። ለሁላችን ብዙዎቻችን እናውቀዋለን። ግን እንዳወቅነውም ልክ ደግሞ እየኖርነው፣ ባወቅነውም ልክ ደግሞ እያመንነውና ለዛ ደግሞ ተገዢ እየሆንን አይደለም። እና ለእኔ ትልቁ ትልቁ ዋጋ እዚህ ምድር ላይ ወይም ትልቁ ሚስጥር ወይንም ደግሞ ትልቁ የምስራች ወይንም ደግሞ ትልቁ ስጦታ ምንድን ነው ለሚለው ለእኔ ትልቁ ኢየሱስ ክርስቶስ የከፈለልን ዋጋ፣ በመስቀል ላይ ለእኛ ሲል ያፈሰሰው ደም፣ በቃ ጎኑን በጦር ያልሆነው ነገር እኮ የለም እኮ፣ ተገረፈልን። በጭንቅላቱ ላይ የእሾህ አክሊል ተደርጎ በመቃ መቱት። እንደሚታረድ በግ በገመድ ተጎተተ። ተተፋበት፣ ተዘባበቱበት ነው የሚለው። እስኪ ወንድ ከሆንክ ውረድ፣ አንተ አምላክ ከሆንክ ውረድና እስቲ ራስህንም አድነ ሌሎችንም አድን ሁሉ ተባለ። ይሄንን ሁሉ የሆነው ለእኔ ነው። ይሄንን ሁሉ የሆነው አሁን ይሄንን ቪዲዮ ለምታዩት ለአንተ ለአንቺም ጭምር ነው፣ ለእኛ ነው ይሄንን ሁሉ የሆነው። እዚህ ይሄንን ሁሉ እንድታውቁ፣ ይሄን ኢየሱስን እንድታምኑት፣ እንድትቀበሉት ጥሪዬን ጋብዛለሁ። መዝሙር በጣም ነው የምወደው፣ ግን በጣም በእርግጥ ከባድ ነው፣ ግን ህይወቴ ላይ በጣም influence ካረጉኝ ዘማሪዎች መካከል አንዱ ጆን ነው። ዘጸአት ቤተክርስቲያን ፓስተር ጆን እና በጣም ነው የምወደው። ሁሉም ዝማሬዎቹን እኔ ገጥሟቸው ነው ብዬ አላምንም። በግሌ ተቀብሎ ነው፣ በቃ በጸሎት ውስጥ ተቀብሎ ነው ብዬ ነው እኔ ማምነው። በተለይ 9ኛ ክፍል 10ኛ ክፍል የነበርኩባቸው ጊዜያቶች ላይ በሙሉ ትንሽ እንዴት ነው ይሄ ጉርምስና ላይ ምናምን ላይ ዱርዬ ከሆኑ ልጆች ጋር በባህሪ አብሬያቸው ከማልግባባቸው፣ ምክንያቱም እኔ church ነው በቃ ያደግኩትኝ፣ የ church ልጅ ነኝ። ውጭ ያለው ነገር ብዙ አላውቀውም እና በቃ ክርስቲያን ካልሆኑ ልጆች ጋር፣ በቃ በባህሪ በጣም ethically impure ከሆኑ ልጆች ጋራ የገጠምኩበት ነው። Church እየቀረሁኝ የመጣሁበት ነው። ትምህርት ቤት ምንፎርፍበት ነው። ከዛ እንደዚህ በጣም መጥፎ ቦታዎች እየሄድን የምንውልበት ጊዜ ነው የነበረውና በነዛ ጊዜያቶች ውስጥ በሙሉ church አካባቢ ያሉ አንዳንድ ወጣቶች ደግሞ ይሄኛውን ይሄኛውን ባህሪን እያዩ ጀጅ ለማድረግ እየተሞከረ church አካባቢ ከተወሰኑ ልጆች ጋር መገለል ምናምን እየደረሰብን የነበረበት ሰዓት ነበር እና በዛ ሁሉ ጊዜያቶች ውስጥ የጆን መዝሙር በጣም ብዙ ይመልሰኝ ነበር። እግዚአብሔር በጆን መዝሙር ውስጥ ያወራኝ ነበር፣ ይናገረኝ ነበር፣ በሁሉም የጆን ዝማሬዎች ውስጥ ማለት ነው። እና ከዛ በኋላ ግን ከነዛ ህይወት ካለፍኩ በኋላ 11ኛ ክፍል ከገባው በኋላም ከዛ ዩኒቨርሲቲ ከገባው በኋላም በጣም ብዙ ነገሮችን እያሰብኩ፣ አንደኛ ከነዛ ጊዜያት በፊት ከልጅነቴ ጀምሮ እግዚአብሔር ያመጣኝን መንገድ ሳስብ፣ ከዛ እነዛን አስቸጋሪ ምላቸውን ሁኔታዎች በቃ እስካሁን ልጠፋ ምችልባቸው፣ አሁን ብዙ የኔ እድሜ እኩዮች የሆኑ ጓደኞች በዛ ሰዓት አብረውኝ የነበሩት ጥሩ ቦታ አይደለም ያሉት። አንዳንዱ እስር ቤት ነው፣ አንዳንዶቹ ሞተዋል ምናምን። ግን እኔ ግን አለሁኝ፣ still now በእግዚአብሔር ቤት አለሁኝ። Back አድርገው በጣም ደባሪ life የሚኖሩ ልጆች ምናምን አሉ። እኔ ግን still now አምሮብኝ በእግዚአብሔር ቤት አለሁኝ እና ሁሌ ይሄን ሳስብ የጆን አንዱ መዝሙር ውስጤ ላይ ነው የሚመጣው። አንተን ያገኘሁ ዕለት መንገዴ ተቃና፣ በእጆችህ መራኸኝ በህይወት ጎዳና፣ ምክር ሰው ያደርጋል የሚለው በጣም ነው የምወደው። አንተን ያገኘ